ጊዮርጊስ በሚገኘው የአዲስ አበባ ማዘጋጃ ቤት ፊት ለፊት ነው። ገብተን መውጣታችን ነው። የመጣንበት ምክንያት ማዘጋጃ ቤቱ 2.2 ቢሊዮን ብር ወጪ ተደርጎ እድሳት ተደርጎበታል የሚል ዜና ሰምተን ነው። ውስጥ ገብተን ኃላፊዎቹን ዝርዝር መረጃ ለመጠየቅ ሞክረን ነበረ። የተሰጠን መልስ ያው እንደ ወትሮ ሁል ጊዜ ማዘጋጃ ቤት ሲመጣ ይሄው ነው የሚባለው፣ የሉም፣ ስብሰባ ላይ ናቸው የሚል ምላሽ ነው የተሰጠን። ለነገ ቀጠሮ ይዘን ተመልሰናል። ጎብኙ ብለውን ነበር፣ ግን ያየነው ነገር በጣም በጣም አሳዛኝ ስለሆነ ሙሉ ጉብኝት አላደረግንም። ለምንድን ነው አሳዛኝ የሆነው? ውስጡ አምሯል፣ ተብረቅርቋል። ሲያብረቀርቁት ቅርጽን አጥፍተዋል። ይህ ህንፃ ይህም ሆነ ታላቁ ቤተ መንግስት፣ መስቀል አደባባይ፣ ማንኛቸውም በቅርጽ ባለስልጣን የተመዘገቡ ቦታዎችና ህንፃዎች እንደነበሩ መቀጠል አለባቸው። Historical preservation የሚባለው ይህ ነው። መርሁ ከዚህ ነው የሚጀምረው። አሁን እዚህ አጥፍተውታል። ይህ ህንፃ ሲገነባ በነበረበት ሁኔታ አይደለም ያለው። አሁን አዲስ አሻራ፣ እነሱ አሻራ የሚሉትን ነገር ነው በአዲስ መልክ ትተው ለመሄድ የሰሩት ማለት ነው። ይህ ፈጽሞ ፈጽሞ ከዓለም አቀፍ የቅርስ ጥበቃ መርህ ጋር የሚጣረስ፣ መቆም ያለበት፣ ታሪክ የሚያጠፋ እና ብልጭልጭ ደግሞ አላቂ ነገር በአላቂ ነገር እየተካ ያለበት ሁኔታ ነው ያለው። ይሄም ብቻ አይደለም። በዩኒቲ ፓርክም አካባቢ እንደዚሁ የሄደን ታሪክ እየጠፋ ነው። በላጲስ እያጠፉት ነው። ይህን ህዝብ ሊያውቅ ይገባል። ገንቢ ነገር አይደለም የሚደረገው፣ ጥሩ ነገር አይደለም የሚደረገው። ታሪክ መፋቅ የለበትም። ለትውልድ እንዳሉ የምናስረክባቸው ብዙ ነገር አለ እና ይሄ በዚህ ሂደት ውስጥ ኦህዴድ ትልቅ ጥፋት እየሰራ ነው። ይህን ህዝብ እንዲያውቅ እንፈልጋለን። ከዚህ አኳያ ይሄ አለ። ሌላ መተን ነገ ከምንጠይቃቸው ጉዳዮች መካከል ማን ነው ኮንትራቱን የሰራው? እንዴት አድርጎ ነው ኮንትራቱ የተሰጠው? ግልጽ በሆነ የጨረታ ሂደት ውስጥ አልፎ ነው ወይ? የመጀመሪያ የተበጀተው ገንዘብ ስንት ነው? በኋላ ላይ ስንት ወጣ? የሚለውን አጠቃላይ የሆነ መረጃ ከማዘጋጃ ቤቱ ጠይቀን ለህዝብ እናደርሳለን። ገንዘብ በየቦታው እየጠፋ ነው። ይሄን እናውቃለን። በደንብ ማስረጃዎቹ መረጃዎቹ አለ፣ ማስረጃዎቹ ነው የሚቀሩት። ይሄን በሂደት የምንመጣበት ስለሆነ እስከ ነገ እስከምንገናኝ ድረስ ስንታየው የምትለው ጨምሮ ነገር ካለ ጨምርላቸው።
እኔ ምነው አብዛኛውን ገልጸዋል። አንተ ብዙም ምነው የለኝም። ምናልባት የእኔ ጥርጣሬ ነገ እንመጣለን። 2.2 ቢሊዮን ብር ነው የወጣ የተባለው። በጣም የተጋነነ ገንዘብ ነው። ይሄ ገንዘብ በአግባቡ ስራ ላይ ውሏል ወይ ከተባለም ስራ ላይ የዋለ አይመስለን በእኛ ጥርጣሬ፣ በእኛ እምነት። ስለዚህ ነገ ብንመጣ የሚመለከታቸው ሰዎች መጥተው ይህንን ኃላፊነት የጎደለውን ተግባር ያሳዩናል ብለን አናምንም። ምክንያቱም ዛሬ መጥተን ስብሰባ ናቸው የሉም ነው፣ ነገም ስብሰባ ናቸው እንደሚሉን እርግጠኛ እንሁንና ግን ቀጠሮን አክብረን ለነገ እንገናኝ ነው የምለው። በእኔ በኩል አመሰግናለሁ።
በመጨረሻ ቅርጽ አሁን ላሉት ስልጣን ላይ ላሉት ሰዎች የምናስተላልፈው መልዕክት ቅርጻችንን እንዳለ ተውልን፣ እንዳለ ለትውልድ ይተላለፍ። ይሄ ዓለም አቀፍ መርህ ነው። እንደዚህ አይነት እድሳት ሲደረጉ እንደ ታላቁ ቤተ መንግስትም ሆነ እዚህ እድሳት ሲደረግ መጀመሪያ የኢትዮጵያ ቅርስ ባለስልጣን አለ፣ እሱ መጠየቅ አለበት። እሱ በሚሰጠው ሙያዊ ትንታኔ፣ አስተያየት፣ ብያኔ መሰረት ነው እድሳት መደረግ ያለበት እንጂ ዝም ብሎ የመጣ ከንቲባ፣ የመጣ ጠቅላይ ሚኒስትር ሁሉ ያፈለገውን ማድረግ አይገባም የሚል መልእክት ነው ለህዝብ ማስተላለፍ የምንፈልገው። እስከ ነገ ድረስ እናመሰግናለን። ደህና ደህና ደሩ። እና ታስታውሳላችሁ መጥተን ነበር። የማዘጋጃ ቤትን እድሳት በሚመለከት ህጋዊ የሆነ ጥያቄ አቅርበን ነበረ። ባቀረብነው ህጋዊ ጥያቄ ዛሬ ቀጠሮ ተሰጥቶን ነበር። በቀጠሮ መሰረት ዛሬ 8 ሰዓት ተኩል ጥር 25 2014 ዓ.ም መጥተናል። ከበር ግን ተመልሰናል። በር እንድንገባ አልተፈቀደልንም። ከበር ስል ከውጭ ነው። ከውጭ ወታደሮቹ መግባት አትችሉም ብለውናል። ለምንድን ነው መግባት የማንችለው ስንላቸው ባለጉዳዮች የሚገቡት ሰኞ፣ ሮብ፣ አርብ ነው የሚል ምላሽ ነው የሰጡን። እኛ ባለ የግል ጉዳይ አይደለም፣ የቢሮ ኃላፊው ቀጠሮ ሰጥተውን ነው የመጣ ነው። ዛሬ ቀጠሮ አለን፣ በዚህ ሰዓት አስገቡን ብንል እናውቃለን፣ መግባት አትችሉም ብለዋል። አሁንም ደግመዋለሁ፣ እናውቃለን፣ መግባት ግን አትችሉም ብለውናል። ማዘጋጃ ቤቱ መስተዳድሩ መረጃ ለመስጠት ፈቃደኛ አይደለም። 2.2 ቢሊዮን ብር ነው ወጣ የሚባለው። በዛ ውስጥ ትናንትና እንዳነሳ ነው የነበረውን አሻራ አጥፍቶ ብልጭልጭ አድርገውታል። የዱባይ ሞል መስሏል።
ይህንን ነው እነሱ ጥሩ ነገር ሰራን የሚሉት። ጥሩ ነገር አይደለም። ቅርስ በነበረበት መጀመሪያ በነበረበት ነው መቀጠል ያለበት። እንደዚህ አይነት ማዘጋጃ ቤቱ ቅርጽ ነው። እድሳት ሲደረግበት ተቋም አለ። ይህንም ትላንት አንስተነዋል። ይህንን እንዲከታተል የተቋቋመ መስሪያ ቤት አለ። የቅርስ ባለስልጣን ይባላል። እሱ አስተያየት ሳይሰጥበት፣ እሱ መመሪያ ሳይሰጥበት፣ እሱ ብያኔ ሳይሰጥበት እድሳቶች መደረግ የለባቸውም። በአጠቃላይ በወይዘሮ አዳነች አቤቤ የሚመራው የአዲስ አበባ መስተዳድር እና በጠቅላይ ሚኒስትር አብይ አህመድ የሚመራው የፌዴራል መንግስቱ ቅርጾቻችንን በሙሉ በላጲስ እያጠፉ፣ ይህ መታወቅ አለበት፣ ይህ መቆም አለበት። ህጋዊ አይደለም። የሚሰሩ ነገሮች በሙሉ በታላቁ ቤተ መንግስት ውስጥም በሌላ ቦታም የሚሰሩ ግንባታዎች በህጉ መሰረት መሰራት አለባቸው። እኛ የምንጠይቀው በህጉ መሰረት ይሰራ ነው። ህጉ ግልጽ የሆነ ድንጋጌ አለ። በዘፈቀደ ጠቅላይ ሚኒስቴር አንድ ሰው ስለሆነ ወይም ከንቲባ ስለሆነ እየመጣ እንደ ግል ቤቱ እያፈረሰ መገንባት የለበትም። በተለይ ብልጭልጭ ነገርን እንደ ጥሩ ነገር መመልከት በጣም እውነት ለመናገር ኋላ ቀርነት ነው እና ከዚህ እሳቤ መውጣት ያስፈልጋል ማለት እፈልጋለሁ። አመሰግናለሁ። ይሄ ጉዳይ አላለቀም። በቀጣይነት እንጠይቃለን። ዛሬ ከልክለውናል፣ እንመጣለን፣ አንላቀቅም። ይሄ የህዝብ ቅርስ ነው፣ የህዝብ ንብረት ነው እና ተረኞች እንዳፈለጉ ሊያደርጉ አይችሉም። ጠጠር አናነሳም። በሰላማዊ መንገድ፣ በህጋዊ መንገድ ትግላችንን እንቀጥላለን።
እኔ የሚጨምረው ነገር የለም። አቶ እስክንድር አብዛኛውን ብለዋል። ትናንትና የከንቲባ ጽሕፈት ቤት ነው ቀጠሮ የሰጠን። አድራሻውን ሰጥተውን ነገኑ 8 ሰዓት ነው፣ 8 ሰዓት ተኩል ብለውናል። 8 ሰዓት ተኩል መጣን። ቃል በቃል ያሉት አትገቡም የተባለ፣ ስለዚህ ቀድሞ መመሪያ እንደተሰጣቸው ማሳያ ነው። የሆነ ሆኖ እዚህ የመጣ ነው። አንደኛ ይሄ ቦታ ቅርስ ነው፣ በቅርስነት የተመዘገበ ቦታ ነው። እሱን ለመከታተል ነው። በሌላ በኩል ደግሞ መንግስት አወጣሁት ያለው ወጪ አለ 2.2 ቢሊዮን፣ እሱንም ውስጥ ገብተን እንዳናየው እና ህዝብ እንዳያውቀው እንቅፋት የሆኑት ብዙ የምናገር ነገር የለም። ፍርዱን ግን የኢትዮጵያ ህዝብ ይሰጣል። አመሰግናለሁ።
ትግሉ ይቀጥላል።